Class ገብታ በትራስ አፍና ቅድስትን ልትገላ ስትል ይመለከታል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናሌ አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ማህሌት ወደ ቤት ገብታለች። በስንት መከራና ስቃይ እንዲሁም በስንት ልመና ወደ ቤት ገብታለች። ወደ ቤት ከገባች በኋላ ግን ቅድስትን የመግደል ሙከራ አድርጋባታለች። ቅድስት በተኛችበት እሷ በትራስ ለማፈን ስታስተካክል ብሩኬ አይቷታል። ብሩኬ ሶፋ ላይ ተኝ እንጂ አሁን እኔና አንቺ ባልና ሚስት አይደለንም፣ ስለዚህ ሄደሽ ሶፋ ላይ ተኚ ብሎ ከላካት በኋላ ወደ ቅድስት መኝታ ቤት ትገባለች። ምሳሌ ጋር እንድተኛም ስላልፈቀደላት ሶፋ ላይ እንድተኛ ብቻ ነበር የፈቀደላት። ነገር ግን ሰራተኛ class ተሰጥቷት ለእኔ አንድ class ሳይሰጠኝ ብላ በመቅናቷ የተነሳ እንግዲህ ቀስ ብላ ቅድስት መተኛቷንና አለመተኛቷን ካረጋገጠች በኋላ ትራሱን ቀስ አድርጋ ትስብና እላይዋ ላይ ትጭንባታለች። ጭራሽ ትራሱ ሳያንስ እሷም ራሷ ከላዩ ላይ ከትራሱ በላይ ትወጣበትና ለማፈን ሙከራ ታደርግባታለች። ማህሌት ያደረገችው የጎዳና ላይ ድራማ ስላልተሳካላት ኤፍራታ ጋር ሄዳ ትመካከራለች ማለት ነው ለቀጣዩ ድራማ። ኤፍራታም ቀጣይ ድራማ በደንብ አዘጋጅተንበት ሊቀበልሽ በሚችልበት ሁኔታ እሱም ትንሽ ልቡ ሩህሩህ ነገር ስለሆነ ይቀበልሻል፣ አንቺ ደጋግመሽ እድልሽን መሞከር አለብሽ ስትላት ተመልክተናለኝ። እሷም አዎ እየራራ ነው ልቡ፣ አዘኔታም አይቼበታለሁ፣ ጭራሽ የሱ ሳይሆን ግን ያቺ ምሳሌ ተብዬዋ ስትራራልኝና እንድሄድ ወደ ቤት ስትፈቅድልኝ አየው በማለት ትናገራለች ማለት ነው። ኤፍራታ በጣም ክፉ ከመሆኗ የተነሳ ማህሌት ላይ በጣም ነው የምትቀናባት በምታደርጋቸው ነገሮች። ኢብን ራሱ ሞገስ ጋር መደወልና ለመደወሏን በመጠየቅም በደንብ ነው የምትቀናባትኝ። ነገር ግን ምሳሌ ትክክለኛ ነገር ነበረ ወደ ቤት እንሄድ ብላ ስትል ግን ብሩኬ አልፈቀደም ነበረ። ይህንን እንኳን ቀጥታ የተረጎመችው ምሳሌን ማመን እንደሌለባትና ምሳሌ እኮ ነገ ጧት ስታድግ እንደምትቀየርና የእንጀራ እናት መሆኗን እንደምታምን ድጋሜ ተናግራታለች። ስለዚህ ኤፍራታ በማህሌት ላይ በጣም ነው የምትቀነው፣ በጣምም ነው ደግሞ ቤቷ እንድትወጣላት የፈለገችው። ስለዚህ የተባለውን ካልተባለው እየቀባጠረች ነበረ እንግዲህ ስትነግራትም የነበረው። ምሳሌ አባቷ ባደረገው ክፉ ነገር መስሎ ስለታያት ያው 2 ቀን ሙሉ ተረብሻ ነበረ። ይሄንንም ለቅድስት ትነግራታለች። አባዬ ጋር በጣም ተናድጄበታለሁ፣ እማዬ እየለመነችው ጎዳና ላይ አግኝተናትኝ ጅብ በላትስ ለምን ይዟት አልመጣም? ምሳሌ ማህሌት ወደ ቤት ባለመምጣቷ በአባቷ ተናዳበታለች። የተናደደችበትም ጎዳና ላይ ወድቄ እያለች ስታወራ ስለሰማቻት እውነት ስለመሰላት ነበረ። ምሳሌም ለቅድስት ሮሮዋን ስትነግራትኝ ቅድስትም አባትሽ ያለሽ ብቻ ነው ትክክል፣ ሌላ ነገር ምንም አይነት ትክክል እንዳልሆነና ማህሌት መንገድ ለመንገድ ሆነም የትም ቦታ የምትሰራቸው ድራማዎች በፍጹም ምሳሌ ሊጎዷት እንደማይችሉና መከፋት እንደሌለባት ቅድስት ታስረዳታለች። ነገር ግን ጅብ በላትስ ምናልባት እኮ ቤት የላትም በማለት ምሳሌ በጣም ትራራላታለች። ምሳሌ ግን በእሷ ላይ ማህሌት የሰራችውን ግፍና በደል ብታቅ ምን ያክል ጥሩ ነበረ። ምናልባት ልጅ ናትና ሁሉንም ሰው በአንድ አይነት መውደድ እንዳለባት ስለተነገራትና ስለተማረች ብቻ የማህሌት ጎዳና ላይ መውደቅ በጣም ነው ያሳሰባተኝ። በአባቷም ተናዳበታለች። እንዴት ይዟት አልመጣም? ከዚህ በፊት እኮ ግን ወደ ቤቷ ሄዳለች በሚል ሀሳብ ነበር የነገረኝ በማለት ለቅድስትም ትነግራታለች። ሞገስ እስከ ዛሬ ድረስ በሕይወት ዘመኑ አንድ ሴት ብቻ እንደሚያፈቅርና እሷን ሲጠብቅ እንደሚኖር ለኤፍራታ ይነግራታል። ኤፍራታ ሞገስን እንደምትወደውና እንደምታፈቅረው ስትነግረው እሱ ግን እንደማይወዳትና እንደማያፈቅራት እንዲሁም እወድሻለሁ ካልኩሽ አልወድሽም ማለት ነው በማለት በምክንያት ካንዱ ካንዱ እያጣቀሰ ሊነግራት ጀመረ።
እንዲሁም ደግሞ በድሮውን ማለቴ የድሮ ፍቅረኛው ጋር የነበረውን ግንኙነት እስከ ዛሬ ድረስም እሷ ብቻ እንደሆነች በልቡ ላይ የነገሰችው ይነግራታል። ከእሷ ውጪ ማንንም ሆነ ማፍቀርም መውደድም እንደማይችል፣ ስለዚህ እወዳችኋለሁ ካልኳችሁ ሌሎቻችሁ ከእሷ ውጭ ውሸቴን ነው፣ አልወዳችሁም፣ የእሷ ልብ ነው፣ እሷ ከነገሰችበት ላይ እናንተ በየትኛው አቅማችሁና ፈቃድ ነው ወደ እኔ ልብ መታችሁ ለመንገዝ ያሰባችሁት ይላቸዋል። እንዲህ ይላታል ኤፍራታን። ስለዚህ እኔ እወድሻለሁ ካልሁ አልወድሽም ማለት ነው በሚል በሚገባት ቋንቋ ይነግራታልኝ። ስለዚህ ለምንድን ነው ታዲያ የተለየሃት እንዲህ ስፍስፍ ብለህ ከወደድካት ትለዋለች። ሞገስን በመናደድ እሱ እንዳልጠላትና እንዳልተለያት እንዲሁም እሷም ከሱ ውጭ ጨክና የትም እንደማትሄድ 9 ዓመት ሙሉ እየጠበቀ እንዳለ ይነግራታለኝ። ነገር ግን 9 ዓመት ሙሉ ፍቅረኛን መጠበቅ ከሌላ ሴት ጋር እየተልከሰከሱ ከሆነ ግን ቢቀር ባይጠበቅ ያስብላል። ቅድስት ብሩክን አስደነገጠችው። እሷ ግን ወደ አልጋው ቀረብ ያለችው ለሌላ ነገር ነበረ። ነገር ግን እሷ የቀረበችው በሌላ ነገር ስለመሰለው ብሩክ ተሳቆ እንደ መደንገጥም ሲል ነበር። ቅድስት ባገኘችው አጋጣሚ ብሩክን ስለ መሀሌት መጠየቋን አታቆምም። የብሩክና የመሀሌት መለያየት ቅድስትን በደንብ ሰላም ሰጥቷት ነበር። አሁን ግን ሳታስበው ወደ ቤቷ ለመምጣት እያሰበች እንደሆነ እንዲሁም ደግሞ ጎዳና ላይ እየወደቀች መንገድ ለመንገድ ብሩክን እየለመነችው እንደሆነ ከምሳሌ ሰምታ ነበር። ዛሬም በድጋሚ አግኝታ አንተና እሷ ተለያይታችኋን አደለ በማለት ትጠይቀዋለች። አዎ እኔና እሷ የማንገናኝ ሰዎች ነን፣ ስለዚህ ተለያይተናል። ነገር ግን የእሷ ግፍ ልጄ ላይ የሚያመጣባት በደል እንዳይኖር ስል እሰጋለሁ ይላለኝ። የእሱ ምንም አይነት በደል እንደሌለበት ስለ ማህሌት ሳይሆን ስለ ልጁ ስለ ምሳሌ ማሰብ እንዳለባት ትነግረዋለች። እንደውም ሰሞኑን ከፍቷታለኝ፣ ምግብ እየበላች አይደለም፣ ሲቀጥልም እየተጨናነቀች ነው ትለዋለች። ምን ማድረግ እንዳለብኝ አላቅም፣ በቃ ሞገስን አግኝቼ በድጋሜ ጠይቀዋለሁ። የሞገስ ጉዳይ አላበቃላት ያለው ብሩክ እንደሚጠይቀውና ቁርጡን ማወቅ እንደሚፈልግ ይነግራትና እሷም ደህና ደሪ ደህና ደር ተባብለው ይለያያሉ። ቅድስት ግን ብሩክን እንደምትወደውና እንደምታፈቅረው ያንጸባርቅባታል። ብሩክ ግን ለይቶ ስለማያያት ሀሳቡም ህልሙም ምሳሌ ስለሆነች እንጂ የቅድስት ፍቅር አይኗ ላይ እሱን ስታይ እንደምትፈራ እንደምታፍር ያስታውቅባታል። በፍጹም ግን ይህንን ነገር ማገናዘብም ሆነ ማሰብ ያልቻለው ብሩክ ምን እንደሚያርበተብታትና ለምን እንደምትፈራ ቢጠይቃትም ለምንም አልፈራም እኔ አክብሮት ነው በማለት ትመልስለታለች። ማህሌት እንግዲህ ስትሳብ ስትሳብ ጭራሽ ከበራቸው ስር ጎዳና ተዳዳሪ መስላ ትቀመጣለች። ብሩክንም ሲወጣ ሲገባ እግሩ ላይ እየተደፋች እባክህ ብሩኬ በማለት ትለምነዋለች። ምሳሌም እንድታይና እንድትራራላት አባቷን እንድትለምንላት እባክሽ በማለት ትማጸናለች። ብሩክ በፍጹም ይህንን ነገር ሊቀበላት አልቻለም። እኔ ብር የለኝም፣ ስለዚህ አንቺ የምትፈልጊው ብር ነው አደለ? እኔ ደግሞ ብር የሌለኝ ብሩክ ምን አረግልሻለሁ? እባክሽ ተይኝ በማለት ይለምናታል። እሷ ግን ለትንሽ ጊዜ ማረፍ እንደምትፈልግና በሚስትነት ባይቀበላትም እንደ ሰራተኛ መኖር እንደምትፈልግ ትነግረዋለች። እሱ ግን በሰራተኛም አልፈልግም፣ ስለዚህ ምሳሌ ቅድስትን ካጣች መኖር አትችልም። ስለዚህ ቅድስት አለችኝ ሰራተኛ ከፈለኩ እባክሽ አትቀመጭ በር ላይ በማለት ያስፈራራታል። በስንት ልመናና መከራ እግር ላይ ከመውደቅ ከመነሳት በኋላ ወደ ቤት ይዟት ይገባለኝ። እዟት ሲገባ ግን ቂምና በቀሏን ለመበቀል ገና በር ላይ ነበር የጀመረችው። እሱም ከቅድስት ጋር ቅድስትን ወጥቼ ምቀር መስሎሽ ነበር አደለ በማለት ይጀምራል። ማህሌት ያሳሰባት ጉዳይ ከቤቷ መውጣት ይልቅ ማህሌት ያሳሰባት አንድና አንድ ነገር የቅድስት ነገር ነው። ቅድስት እኔን አስወጥታ እሷ እዛ ቤት እንዴት ትቀመጣለች? እንዲሁም ወይ ሳልገላት ወይ አንድ ነገር ሳላደርጋት መቅረቴ ያሳስበኛልም ስትል ነበር። ስለዚህ አንድም ለበቀልና ልትበቀል እንደመጣች ያስታውቃል። ሞገስም ከዚህ በፊት ነግሯታለኝ።
እኔ ብሩክን አይደለውም ብሏታል። ሁሌ ብሩክን ታታልለዋለች። ነገር ግን ቅድስትንና ሞገስን ማታለል የማትችለው ማህሌት ዛሬ ከቅድስት ጋር ፊት ለፊት አንቺ ይኸው መጥቼልሻለሁ ትላታለች። ብትመጭም ችግር የለውም የኑሮ ጉዳይ ሆኖ እንጂ እኔ ላንቺ አላንሰም ትላታለች። ጭራሽ እየተከራከሩም ነበረ። ማን ከቤት ይወጣል፣ ማን ከቤት ይኖራል። ብቻ ከመምጣቷ ማህሌት አርፋ ከመቀመጥ ይልቅስ በገንዛ እጇ ለማበላሸት ድጋሚ ወደ ጎዳና ለመውደቅ የምታስበው ነገር ይገርመኛል። በነገራችን ላይ በፍጹም ብሩኬ አላመናትም። ልጄን አንድ ነገር እንዳታረግብኝ ብሎ ለማየት ሲወጣ ነበረ ቅድስትን በትራስ አፍና ልትገላት ስትል የያዛተኝ። ስለዚህ አሁን ምን ልትመልስለት ነው? ትራስ ፈልጌ ትራስ ልወስድ ነው ልትለው ነው ወይስ ምን አይነት መልስ ልትመልስለት ነው? ምክንያቱም ብሩኬ ትራሱን አንስታ ቅድስትን ስታፍናት ባይኗ አይቷለኝ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። ቪዲዮውን በ like እና በ subscribe ጀምሮት። መልካም ጊዜ ይሁንላችሁ። Bye bye።